ይሄ መቼ እኔን እዚህ ላጥ ምናምን ይላል። ኧረ ምን እሺ ነው? ክፈተው እባክህ። አንተ ምን እሺ ነህ?
እንዴት ነህ?
ጀሞ አማን ናችሁ?
እናቲያችን አማን።
እሺ ነው ናቷ ግን ጥፍት ብለሻል ማለት ነው።
አዎ እባክህ። ጀሞ ግን ምን እሺ ነው? የጃምቦን ነገር ችላ ምናምን ያልን አይመስላችሁም እንዴ?
እኔ አቅሜን በት በት ብያለሁ። ቡራም ጃምቦን ስለተቀየመው መሰለኝ አላናግርም ብሎ ገግሙ።
ብሩክ ምን እሺ ነው? ይገባናል። በቃ ቢያስቀይምም በቃ አንተ ያለውን ነገር ተፍ ተፍ በልና የሆነ መላ ፍጠሩልን።
አዋ ቡራ በቃ ጃምቦም ካንተ ጋር መባጠሱ የሌለ ደብሮታል። ስለዚህ በቃ ሂድና peace ፍጠሩ።
አረ ምንድን ነው የምትሉኝ? እሺ እሱ የሚፈልገው የኔን ጓደኝነትና ይቅርታ ሳይሆን የእናት ፋንታን ፍቅር ነው። እንዲህ እኔ ምን ላድርግ ከዚህ የበለጠ? እኛም ቤተሰቦችን ማንም ሲጀምር ማንም አልተረዳውም።
እሱ ይገባናል። በቃ አንቺ ጋር ያለውን ነገር መላ ፍጠሩልን። የጨሯን ነገር ደግሞ የሆነ መላ ተፍ ተፍ እንልለታል።
Peace ግን ከአሁኑ ላስጠንቀቃችሁ፣ ከነዛ ጨሪዎች ጋር በምንም አይነት መንገድ መነካካት አልፈልግም። ገባችሁ?
አረ ቡራ ምን እሺ ነው? በዘጠነኛው ሰዓትማ አትቀነጠስም። ይሄ አይነፋም እንዴ።
ድንግልን እየነገርኳችሁ ነው። ከማንም ጋር ሳይሆን ከእናንተ ጋር ነው የምጣለው። እሺ ሰማችሁኛ?
ምንድን ነው ሁሉም እየመጣኝ ያለኝ በኩል? ኧረ አልበዛም? የበረረኝ ቀን ግን
እሺ የመረረ ቀን ግን ምን ልታረግ?
የበረረኝ ቀን ሄጄ ካፌ ስኳር ልሳለሁ። ሌላ ምን አለ?
ይህ ሲያስጠላ፣ ቀልድ ሲያስቅ። አውጣ እባክህ ሕፃን።
ሰላም ነው? ሰላም።
ሰላም ነው እናት።
ለምንድን ነው ቆይ ሁሌ ኮፍያ እንዴ? ለምንድን ነው ፀጉርን የማትቆረጠው?
ምን ያደርግልሻል? አሁን ወደ መጣሽበት ጉዳይ ግቢ።
ሰኞ ስንገናኝ ፀጉርን አትቆረጠውና እንጣላለን። እሺ ተው በቃ።
እሺ ምን ተፈጠረ?
በቃ እኔ ሁሌ ደስተኛ ስሆን አንተ አትፈልግም ማለት ነው። የኔን ደስታ አንተ ማየት አትፈልግም።
ምን ተገኝቶ ነው?
ባለፉት የተፈተነው ፈተና ሙሉ እንደፈኩት አንድ X ብቻ ነው። እሱንም መምህሩ ተሳስቶ X አስገድዶ።
አይ ጥሩ ነው።
የኔ ደስታ በቃ ለአንተ ምንም ነው ማለት ነው። የምትወደኝ ይመስለኝ ነበር።
አየሽ፣ አንቺ እንኳን ልትረጂኝ አንቺ ቤተሰቦች፣ እህቴ፣ እናቴ። አንቺ ግን በምታገኘው ፈተናና በምትሰሚው ወሬ በጣም ደስተኛ ነሽ። እኔ ግን ቤት ስገባ የምሰማው የእናቴን የሲቃ ድምፅ ነው። ለነገሩ ያልታመሙትን ህመም መናገር ልትረጂኝ አንቺ።
ሰለሞን በቃ ይሄ ነው በቃ አንተ መንገድ ለችግሮችና ለህመሞች መሸሽና መደበቅ። ይሄ ነው በቃ የኔ እናንተ ጓደኝነት።
እሺ እኔ ምን ላድርግ? ሲጀመር ብነግርሽም ከጭንቀት ያለፈ ነገር ምንም እንደማትፈጥሪ ስለማውቅ ነው ያልነገርኩሽ።
እኔ ምንም ነገር እንድደብቀኝ አልፈልግም።
እሺ አልደብቅሽም። አሁን መሄድ እንችላለን?
ይቻላል፣ ግን አንድ ነገር ላማክርህ ነው።
የምችለው ከሆነ እረዳሻለሁ።
ማለት በቃ እንደውም እኔ ራስ
እናት በደንብ አድርጌ ነው የማውቅሽ። ምን ያህል ነገሮች ከባድ ቢሆኑ እኔ ልታማክርኝ አትመጭም። ስለዚህ ወደ ጉዳይሽ ግቢ።
እሺ ሰሌ፣ ግን እንዳታዝንብኝ። ማለት በቃ ጥፋተኛ የሆንክ መሰለኝ።
እናት ምን ነሽ ነው? እኔ ነገር ሲንዛዛ እንደማይመች ታውቂያለሽ። ስለዚህ አስረጂ፣ ጉዳዩ ምንድን ነው?
እሺ ምን መሰለህ ሰሌ፣ ማለት በጃምቦ ምክንያት ነው ከጓደኞቹ ጋር ከቤተሰቦቹ ጋር በራሱ የሚያመጣው ጸባይ በጣም የሚያስጨንቀኝ ነው። አላውቅም፣ በቃ በጣም ጨንቆኝ ነው።
ጭንቀት ምንም አይነት መፍትሄ እንደማይፈጥር ታውቂያለሽ። ስለዚህ ለነገሮች መፍትሄ ምን አሰብሽ?
ያሰብኩትማ እሱን ቀርቤ ከዚህ ስሜት እንዲወጣ ማድረግ ነው።
እና እስከ ዛሬ ምን ያዝሽ?
እሱማ ምንም አልያዘኝም፣ ግን አንተ እንዳታዝንብኝ።
እኔና አንቺ ምንና ምን ነን?
እሱማ
እሱማ ምን ማለት አይኔን እያየሽ መልሽልኝ። እኔና አንቺ ከወንድምና ከእህት ያለፈ ግንኙነት አለ? ምን ይዘጋሻል? ንገሪኝ እንጂ።
በቃ አላውቅም፣ ሰላ አታስጨንቀኝ።
አሃ እንደዛ ነው ነገሩ። ጀመር እኔ ነኝ ጥፋተኛው። እስከ ዛሬ ስሜቷን ከማታውቅና ልቧን ከማትረዳ ሴት ጋር መሆኔ። ልብሽ የሚልሽን እውነታው ስታውቂ ያኔ እኔና አንቺ ጓደኝነት ይመጣል። ስለዚህ ነገሩ እዚህ ጋር ቢቆም ደስ ይላል።
ምህረት፣ ምህረት፣ አንቺ ምህረት፣ ምህረት!
ምን ሆንኩ ብለሽ ነው የተዘጋሽው? በሰላም ነው?
ምንም አልሆንኩም። ምን ሆንኩ? በጣም ደህና ነኝ።
እና ምን ሆነሽ ነው የጠፋሽው? ወይስ አንቺም ገባልሽ?
ምንም አልሆንኩም። በአንዳንድ ሰዎች ጉዳይ መግባት እንደሌለብኝ ስለተነገረኝ ደግሞ ማኔ ፍቅር ሚዘኝ ስራም ማለት ነው።
እኔ እንዳልስቅ ባለፈው እንደዚህ በተነገረችሽ ተቀይመሽ ባልሆነ።
ምን ለማለት ፈልገሽ ነው? ምህረት ሰው አይደለችም አይሰማትም አልሽ?
እኔ እንደዛ አላልኩም ሴትዮ፣ አታነካኪ። ለማለት የፈለግኩት እኔም ሆነም እናት የምንጠላብሽን ነው። ደግሞ እነ ጃምቦን የጠላሽበት ምክንያት ስላልገባ ነው። ካጠፋን ይቅርታ።
ምን አጠፋችሁ? ምን በወጣችሁ? አላጠፋችሁም።
ለማንኛውም ነገሩን ተይውና ወደ ቤት ብንሄድ አይሻልም?
ጭራሽ ነው የሆንኩኝ ነገረኛ። እሺ ነው አሁን እንሂድ። ስለ ራበኝ እንጂ እንደዚህ ቦታ እንላቀቃትም። እሺ ሰማሻ?
እሺ የኛ ሂትለር ነይ እንሂድ።
ግሪሳው መጣ እንዴ?
አፋዮ አለ አላየሁክም።
መቼ ነው እታያለሁ? አንተ ሁልጊዜ የሚታይ ፊት ላይ ውር ውር የሚለው መሶብ ብቻ ነው። ሰው መቼ ይታያል?
ኧረ ፋየው ለምንድን ነው እንደዚህ የምጠላኝ? ልጅ አይደለም እንዴ?
ልጄማ ልጄ ነህ። ምን ያደርጋል እሳት አመድ ወለደ ሆነ እንጂ።
ኧረ ምን እሺ ነው እሳት አመድ ምናምን አሁን እዚህ ምን አገናኝ?
ተው፣ እኔ ነኝ ጥፋተኛ። አንተን ሰው ነህ ብዬ ቁም ነገር ለአንተ ማውራቴ። አንተ እኮ አታውቀውም እንጂ ወይም አራት እግር የለህም እንጂ ለማዳ የቤት እንስሳ ልትሆን እኮ ትንሽ ነገር።
ኧረ ፍታኝ በቃ ምን እሺ ነው? ሲስተር የለችም እንዴ?
ሲስተርማ እንዳንተ እኮ አይደለችም፣ ስራ ላይ ነች።
አሃ ለካ work ናት። ኧረ እኔ ገብቼ ፈዋ ልጥለፍ የሌለ ርቦኛል።
ብላ ሂድ ብላ። የሰው ጅብ ፈጣሪ መቼም ስራው ብዙ ነው። እንዳንተ አይነቱንም ይፈጥራል።
ስንቱን አስታወስኩት ስንቱን አሰብኩት ልቤን በትዝታ ወዲያ የላኩት